ብዙዎቻችን በ YouTube መስራት እየፈለግን ነገር ግን እንዴት አድርገን እንሰራለን፣ ምን idea እንፈጥራለን፣ ምንድን ልንናገር እያልን የመስራት ሞራላችን በጣም ዝቅተኛ ልጆች አለን ማለት ነው። ነገር ግን የመስራት ፍላጎቶቻችን በጣም ከፍ ያሉ ናቸው ማለት ነው። እነሱን ፍርሃታችንን ወይንም ደግሞ የምንሰራውን idea እንዴት አድርገን ማምጣት እንዳለብን እኔ እነግራችኋለሁኝ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ቤተሰቦቼ አላችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ እንደተለመደው ዛሬ መጥቻለሁኝ ማለት ነው። ያው እንግዲህ እንደምታዩት እንግዲህ YouTuber ስሆን ያው ደንቦልቦል ወፈርፈር ብያለሁኝ ማለት ነው። እና እግዚአብሔር ይመስገን ያው እንዳልኳችሁ ነው። እና YouTube ስንሰራ ምን ማድረግ አለብን? ምን እንስራ? ምን idea እናቀርባለን? YouTube ከፍቼ ምን እሰራለሁኝ? እንደገና ደግሞ ፈራለሁኝ ምናምን እያላችሁ የ YouTube channel ከፍታችሁ ለመስራት አላማ ኖሯችሁ ነገር ግን እነዚህን ነገሮች በውስጣችሁ እየተመላለሱ ለምትቸገሩ ልጆች ፍቱን መድኃኒት ዛሬ ይዤላችሁ መጥቻለሁኝ ማለት ነው። ምክንያቱም እኔም በመጀመሪያ ቪዲዮ ስሰራ፣ YouTube ስሰራ፣ ካሜራ ላይ ስወጣ ብዙ ጭንቀቶች ስላሉ እነሱን ጭንቀቶች እንዴት አድርጌ እንዳለፍኳቸው፣ ዛሬ እንደዚህ አይናውጣ ልሆን እንዴት እንዳለፍኳቸው፣ እንዴት idea እንደማመጣ፣ ምን ልስራ፣ ምንድነው መስራት ያለብኝ፣ ምን ልልቀቅ እያልኩኝ ስጨነቅ ስለነበረ በፊት ማለት ነው። አሁን ላይ ግን ብዙ የሚሰሩ ነገሮች አሉ። ብዙ ማድረግ ትችላላችሁ ማለት ነው። እንግዲህ እነዚህን ነገሮች አንዳንድ ነገሮችን ወደ እናንተ share ላደርግላችሁ መጥቻለሁኝ ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁልጊዜ የምሰራቸው ቪዲዮዎች ቶሎ ቶሎ ወደ እናንተ ይመጡላችኋል ማለት ነው። እንግዲህ እንደምታዩት መጀመሪያ ላይ እንደምታውቁት ያው YouTuber ለመሆን ትንሽ ያስቸግራል። ግን አንድ ጊዜ YouTuber ከሆናችሁ በኋላ ለመስራት ዓላማ ካላችሁ፣ ቆርጣችሁ ከተነሳችሁ ያሰባችሁበት ቦታ ላይ ለመድረስ ምንም የሚያግዳችሁ ነገር የለም ማለት ነው። እሱ ምንድን ነው? በመጀመሪያ confidence ሊኖራችሁ ይገባል ማለት ነው። ለምን እዚህ ጋር ቪዲዮ ቀርባችሁ ራሱ ራሳችሁን በካሜራ ስታዩ የምታወሩት ራሱ ይጠፋባችኋል ማለት ነው። እኔ ያሳለፍኩት ነገር ስላለ እሱ ነገር በእኔ ላይ ስለነበረ ማለት ነው። የሚገርማችሁ ነገር እዚህ ጋር ቪዲዮ ከፍቼ ራሴን እንደዚህ ስመለከተው ላወራ ያሰብኩት ሁሉ ከውስጤ ብትን ብሎ ይጠፋብኝ ነበር ማለት ነው። ድንግርግር ይለኛል። በቃ ራሴን ካሜራ ላይ ራሴን ሳየው የማወራው ሁሉ ይጠፋኛል ማለት ነው። ይዤ የመጣሁት ለእናንተ ላስተላልፍ ይዤ የመጣሁት idea ይጠፋኝ ነበር ማለት ነው። ነገር ግን ሁሉም ነገር በጊዜው ይለመዳል፣ ቀስ በቀስ ይለመዳል ማለት ነው። ብዙዎቻችን ሰው ምን ይለኛል እያልን ከሚዲያ ላይ ተደብቀን የምንኖር ሰዎች አለን ማለት ነው። መስራት፣ መለወጥ፣ ማደግ እየፈለግን ነገር ግን ሰው ምን ይለኛል፣ የማወራው ስህተት ሊሆን ይችላል፣ የምናገረው ስህተት ሊሆን ይችላል፣ ሊስቁብኝ ይችላሉ እያልን ራሳችንን እያስጨነቅን ብዙ ተሰጥቶ ያለን ልጆች አለን ማለት ነው። ነገር ግን አውጥተን ያንን የተሰጥቷችንን ለሌሎች ልጆች ለማካፈል በፍርሃትም ሆነ ምን ይሉኛል በማለት አምቀን ይዘን የተቀመጥናለን ማለት ነው። እና እሱን ነገር ሰው ምን ይለኛል የሚለውን ነገር ወደኋላ ተወት አድርጋችሁ በ confidence ቆራጥ ሆናችሁ ጀምራችሁ መስራት ይኖርባችኋል ማለት ነው። ምክንያቱም ስልካችሁ ብቻ እየተንቀሳቀሰ ብዙ ነገር መስራት ትችላላችሁ ማለት ነው። ግዴታ የመዳም ቤት ሰራተኛ ብቻ ሆናችሁ መቀመጥ የለባችሁ ማለት ነው። የመዳምን ስራ እየሰራችሁ፣ መዳም ቤት ተቀጥራችሁ እየሰራችሁ ብዙ ነገሮችን መስራት ትችላላችሁ ማለት ነው። ምክንያቱም እኔ እየሰራሁ ስለሆነ ማለት ነው። ብዙ ነገር እየሰራሁኝ ያለሁኝ። ይቺ ስልክ እንደምታዋት እንደዚህ አሁን ለቪዲዮ እንትን ለ record ማድረጊያ ብቻ ነው አሁን የምጠቀምባት ማለት ነው። ነገር ግን YouTube monetize የሆንኩት ራሱ በዚች ነው ማለት ነው። አሁን እንደዚህ ብትንትን ብላ ራሱ ብዙ ውለታ ስላለብኝ የዚች ስልክ አልጥላትም ማለት ነው። ስለዚህ እናንተም original ስልክ ይዛችሁ፣ ቆንጆ ስልክ ይዛችሁ ነገር ግን አትጠቀሙበትም። ለምን ተጠቀሙበት። መዳም ቤት እያላችሁ፣ ትርፍ ሰዓት እያላችሁ፣ ትርፍ ጊዜ ያላችሁ፣ እንዲሁም ደግሞ ዋይፋይ እንደፈለጋችሁ ይጠቀማችሁ ዝም ብላችሁ ለቪዲዮ ማያ፣ ፊልም ለማየት፣ ቲክቶክ ለማየት ብቻ የምትጠቀሙበት ከሆነ ስልካችሁን ተሳስታችኋል። ስለዚህ ጊዜያችሁን በአግባቡ ተጠቀሙበት ማለት ነው። እዚህ ጋር በዚህ በኩል በቋሚነት የምትሰሩትን ስራ እየሰራችሁ እያላችሁ ያንን ስራችሁን ወደ ጎን ሳትሉ ግዴታ ዩቱብን እንደ አማራጭ ብቻ አድርጋችሁ መስራት ሳይሆን ያለባችሁ እንደ ትርፍ ነገር አድርጋችሁ መስራት ይኖርባችኋል ማለት ነው። እንደ አማራጭ በስራ ላይ ተሰማርታችሁ እየሰራችሁ እያላችሁ፣ ለምሳሌ በመዳም ቤት ተቀጥራችሁ የምትሰሩ ልጆች ማለት ነው። የመዳምን ስራ በቋሚነት ይዛችሁ ነገር ግን በትርፍ ሰዓታችሁ ብዙ ነገሮችን መስራት ትችላላችሁ ማለት ነው። ስለዚህ እናንተ ፍርሃታችሁን አስወግዳችሁ ሰው ምን ይለኛል የሚላችሁን ወደ ጎን ትታችሁ በቃ በተሰጣችሁ ጸጋ ሰውን በማዝናናትም ሆነ ወይም ደግሞ የተለያዩ ነገሮችን በማስተማርም ሆነ ብዙ እውቀት ያላችሁ ብዙ ነገሮችን እያስተማራችሁ በቃ post ማድረግ ነው ያለባችሁ ቻናላችሁ ላይ ማለት ነው። ቻናል አከፋፈት እንዴት አድርጎ post አደረገ ሁሉንም ነገር ዩቱብ ላይ ስለሚያስተምር እዛ ገብታችሁ ማየት ትችላላችሁ ማለት ነው። ይሄን እንዴት አድርጌ እጭናለሁ፣ ይሄን እንዴት አድርጌ እለቃለሁ ምናምን የሚለው እሱ ሀሳብ አይግባባችሁ፣ ሀሳብ አይሙላባችሁ በውስጣችሁ ማለት ነው። እናንተ ብቻ ቆራጥ ሆናችሁ በቆራጥነት ለስራ ተነሳስታችሁ መጀመር ይኖርባችኋል ማለት ነው። እኔ ለምሳሌ መዳም ቤት እሰራለሁኝ። ቀጥሎ ደግሞ ዩቱብ ላይ ተፍተፍላለሁኝ። በነገራችን ላይ ዩቱብ በስንት መከራ ነው monetize የሆንኩትና ዛሬ የወር ደመወዝተኛ የሆንኩት ማለት ነው። ዩቱብ እሰራለሁ። ቀጣይ ደግሞ የሆነ ፖፖ ላይቭ የሚባል ነገር ሌላም የምጠቀመው አለኝ። እሱም እየከፈለኝ ነው ማለት ነው። ምናልባት እናንተ ልትለውጡት ትችላላችሁ ማለት ነው። ምንም ሳትሰሩ በተለይ ትርፍ ስልክ ያላችሁ ልጆች፣ ትርፍ ስልክ ሁለት ስልክ ያላችሁ ልጆች ማለት ነው። ለምሳሌ ተከታታይ ድራማ የምትከታተሉት ፊልም ካለ ወይንም ደግሞ ስልካችሁ ላይ ቁጭ ብላችሁ በምታሳልፉበት ሰዓት ያኛው እዛኛው ስልካችሁ ላይ ያን application አውርዳችሁ እዛ ላይ እዛ ጋር ታስቀምጡታላችሁ። እናንተ ፊልማችሁን የጨረሳችሁ እሱ ሰዓቱን ሞልቶ ይጠብቃችኋል። ያለምንም ስራ ፈትነት፣ ያለምንም ስራ መፍታት ወይንም ጊዜ ያለማባከን በወር እስከ 1500 እስከ 2000 ብር በኢትዮጵያ ይከፍላችኋል ማለት ነው። ምንም ሳትደክሙ ሳትወርዱ ሳትወጡ ማለት ነው። ስልካችሁን በኦንላይን በማንቀሳቀስ ብቻ ማለት ነው። እሱም መስራት የምትፈልጉ ልጆች ካላችሁ ስልኬን contact አደርግላችኋለሁኝ፣ እዚህ ጋር አስቀምጥላችኋለሁኝ። አግኙኝ። እንዴት አድርጋችሁ መስራት እንዳለባችሁ አስረዳችኋለሁ። መስራት የምትፈልጉ ልጆች ትሰራላችሁ ማለት ነው። እና ስለዚህ አሁን ዋናው ነገር የምላችሁ ምንድን ነው፣ በቃ ስልክ እያላችሁ ስልካችሁን ለቪዲዮ ማያ ብቻ አታድርጉት። ለፊልም ማየት ብቻ ወይም ደግሞ ቲክቶክ ላይ ተቀምጦ እከሌ እንዳለች እንዳለ እንዳለ እያልን የማንንም ቪዲዮ ስናይ ማንንም ስናሳድግ መዋል የለብንም ማለት ነው። ራሳችንን መንቀሳቀስ ይኖርብናል ማለት ነው። ራሳችንን መለወጥ ይኖርብናል ማለት ነው። እዋቸው በሚዲያ ላይ፣ በቲክቶክ ላይ፣ በዩቱብ ላይ፣ በማንኛውም ቦታ ላይ ማለት ነው። እነዛ ትናንትና ድሮ እነዚህ ጅሎች እነዚህ ምንድኖች እያልን ስንስቅባቸው የኖርን ስንገለፍጥባቸው የኖርን ነው ዛሬ ትልቅ ደረጃ ላይ ደርሰው የምናያቸው ማለት ነው። እኛ ግን በእነሱ የሳቅን ልጆች ግን እየሳቅን ዛሬው ድረስ እዛው አለንበት ላይ ተቀምጠን ቀርተናል ማለት ነው። እና ዛሬ ላይ ቢስቁባችሁ፣ ዛሬ ላይ ቢሳለቁባችሁ፣ ዛሬ የሳቁባችሁ ነገ የእናንተ ተከታይ ናቸው። ዛሬ የሚሰርቧችሁ ነገ የእናንተ አድናቂ ናቸው። ዛሬ ያሾፉባችሁ ነገ የእናንተ ገዳፊ ናቸው ማለት ነው። ምክንያቱም ከሰራችሁ ትለወጣላችሁ ማለት ነው። ከሰራችሁ በርታችሁ ከሰራችሁ ትለወጣላችሁ። የማይለወጥ የለም። ነገር ግን አይ እነሱ ይስቁብኛል፣ አይ እነሱ እንደዚህ ይሉኛል፣ አይ እነሱ ምን ይሉኛል፣ እንደዚህ ቢሉኝ ስሜን እንደዚህ ቢያረጉትስ፣ እንደዚህ እያላችሁ ራሳችሁን በእንትን በምን ይሉኛል እየደበቃችሁ የተሰጣችሁትን የስራ እንትን አታባክኑት ማለት ነው። ስሩ ስሩ፣ የምር ነው የምላችሁ ስሩ። በቃ ግዴታ አንድ ነገር ላይ ብቻ መተኮር የለባችሁ ማለት ነው። ቢሆን ነገር በዚህ እየሰራችሁ በዚህም ሌላ ነገር ደግሞ ትርፍ መስራት ይኖርባችኋል ማለት ነው። ምክንያቱም ዛሬ ጊዜ ካልተንቀሳቀሱ ምንም ነገር መለወጥ ማደግ አይገኝም ማለት ነው። ስለዚህ የሰው ተመልካች ብቻ አትሁኑ እላችኋለሁ ውዶችዬ፣ የሰው ተመልካች ብቻ አትሁኑ። ራሳችሁንም እንድመለከቷችሁንም ራሳችሁም ሰዎችን ለማዝናናት፣ ሰዎችን ለማስተማር፣ ራሳችሁን ለመንቀሳቀስ፣ ከሰዎች ከፍ ለማለት ሞክሩ ማለት ነው። ሁልጊዜ የሰው በታች ነን። ከኛ በላይ ያሉትን ሰዎች ብቻ እያየን በእነሱ እየተደነቅን በእነሱ እየቀናን መኖር የለብንም ማለት ነው። እነሱም ሰርተው ደክመው ስንት ጥረው ግረው ነው ከኛ በላይ ከፍ ብለው የሚኖሩት ማለት ነው። ስለዚህ ከትንሽ ነገር ተነስቶ ነው ሰው ትልቅ ነገር ላይ የሚደርሰው። እናንተም ከትንሽ ነገር ተነስታችሁ ትልቅ ነገር መድረስ ይኖርባችኋል። ስለዚህ መስራት ይኖርባችኋል ማለት ነው። በነገራችን ላይ ብዙዎቻችን አሁን እርስ በራሳችን አንገዳደፍም። ምንድን ነው በጣም ወሬ ከወሬ ጥማት የተነሳ የነፈሰበት ቦታ ላይ ነው የምንገኘው ማለት ነው። በቃ የሆነ ትልቅ ቦታ ላይ የሆነ ትልልቆች ሰዎች ጋር ነው የምንገኘው ማለት ነው። እርስ በራሳችን ተገዳድፈን ራሳችንን ማደግ አንፈልግም እኛ በተለይ የመዳም ቅመሞች፣ መዳም ቤት የምንሰራ ስደተኞች በተለይ እኛ ለራሳችን አናቅም ማለት ነው። እኔ ስለማቅ ነው። ለራሳችን አናቅም። የሰው አሳዳጊ ነን እኛ ማለት ነው። ለሰው ደራሽ፣ የሰውን ችግር ቀራፊ ነን። ግን ራሳችን ግን መንቀሳቀስ ራሳችን ወደ ላይ ማደግ አናቅም ማለት ነው። እኛ እየቀለጥን ለሰዎች ማብራት ነው እኛ አብዛኛውን የምናውቀው ማለት ነው። ስለዚህ አሁንም መስራት ይኖርባችኋል ማለት ነው። ሰው ምን ይለኛል፣ ይሄን ይለኛል ምናምን ብላችሁ እየተጨነቃችሁ ወይንም ደግሞ ፍርሃትን በውስጣችሁ አስቀምጣችሁ ብዙ መስራት እየቻላችሁ በፍርሃት ተሸማቃችሁ መቀመጥ የለባችሁም ማለት ነው እላችኋለሁ ውዶችዬ። ታስታውሱ እንደሆነ እኔ መጀመሪያ ላይ YouTube ስሰራ ልንገራችሁ እስኪ ትንሽ ቀንጨብ አድርጌ ነው ያሳለፍኩትን ማለት ነው። YouTube ከፍቼ ማለት ነው በቃ idea ውን እንደምንም ብዬ ፈልጌ አፈላልጌ አመጣለሁኝ ማለት ነው። ያው ብቻዬንም ስለሆንኩኝ ደግሞ ለመስራትም ትንሽ ያስቸግረኛል ማለት ነው። እና ልክ ካሜራ ላይ ገብቼ ማውራት ስጀምር የማወራው ሁሉ ይጠፋብኛል ማለት ነው። የሚገርማችሁ ነገር ድንግርግር ይለኛል። በቃ ራሴን እንደዚህ ራሴ ሳየው ማለት ነው በቃ እፈራለሁ። እንኳን አይደለም ራሴን እዚህ ራሴ ላይ ስላየሁት እፈራለሁ። ማውራ ይጠፋብኛል። በቃ idea ው ይጠፋብኛል ማለት ነው። በዚህ በዚህ ምክንያት ያዝ ለቀቅ ሳደርገው ራሱ ረጅም ሰዓት ወስዶብኛል እኔ ማለት ነው። Monetize ለመሆን ረጅም ሰዓት ወስዶብኛል። ያኔ ስይዘው ስለቀው ስይዘው ስለቀው በቃ ተስፋ ላለመቁረጥ አንዳንድ ጊዜ ለአንድ እያተወውና በቃ ይሄ ነገርማ እንደው አይሆንም በእኔ ፍርሃት እንደዚህ ኩኜ monetize ልሆን መቼ ሰዓት ሞልቼ ምናምን እልና አንዳንድ ጊዜ ራሴን በተስፋ ቁርጥ አደርግበትና ከእንደገና ደግሞ በቆራጥነት እነሳና አይ እንደው እስከ መጨረሻው ድረስ እፋለመዋለሁ። በቃ እስከ መጨረሻው ድረስ አይቼ እንግዲህ ከከፈለኝም ከፈለኝ ካልከፈለኝም የራሱ ጉዳይ ብዬ እነሳበታለሁ ማለት ነው። እንደዚህ ስናደርገው ደግሞ ይጎትተናል፣ monetize ለመሆን ይጎትተናል ማለት ነው። ግን ሁል ጊዜ በስነ ስርዓት ቪዲዮ እየሰራን በስርዓት ሁል ጊዜ ቪዲዮ የምንለቅ ከሆነ YouTube ራሱ ያንቀሳቅሰዋል። አሁን ደግሞ የ YouTube ሕግ በጣም ተሻሽሏል ማለት ነው። ራሱ ራሱ የ YouTube company ው ራሱ ያንቀሳቅሰዋል ቪዲዮዋችን ሁሉም ሰው ዘንዳ ተደራሽነት እንዲኖረው ያደርገዋል ማለት ነው። ምክንያቱም እኛ በምንሰራው ቪዲዮ YouTube የሚጠቀመው ነገር ስላለ ማለት ነው። ሰዎች በሚያዩበት ሰዓት ላይ፣ ማስታወቂያ በሚሰራበት ሰዓት ላይ እሱ የሚያገኘው ነገር ስላለ ማለት ነው። እሱ ያንን ስለሚያገኝ ነው ለእኛ ደግሞ አዙሮ ትንሽ ለእኛ ወደ እኛ ደግሞ አዙሮ የሚከፍለን ማለት ነው። ማንኛውም ሰው አንዳንድ company ዎች አሁን ትልቅ ድርጅት ውስጥ ገብታችሁ ስትሰሩ ራሱ አሁን እሱ የሚያገኘው ነገር ሲኖር ነው አይደለ ለእናንተ ደግሞ መልሶ የሚከፍላችሁ። የ YouTube ም ደግሞ እንደዛ ነው ማለት ነው። ስለዚህ ሁላችሁም መስራት ይኖርባችኋል። ምን ልስራ፣ ምን እሰራለሁ፣ ከፍቼ ምን እሰራበታለሁ፣ ምን idea ያለኝ idea የለኝም፣ ምሰራው የለኝም አትበሉ። ብዙ የሚሰራ ነገር አለ ካሰብንበት ማለት ነው። በቃ በ confidence ማውራት ከቻላችሁ ራሱ ራሳችሁን አስወግዳችሁ በራሳችሁ ተማምናችሁ የምታወሩ ከሆነ ሰዎች ራሱ ይዝናኑበታል ማለት ነው። እና እንደዛ አደርጋችሁ እናንተም ተሳተፉ። YouTube ህይወትን ይቀይራል። ብዙዎች ተቀይረውበት አይተናል። እኛም ጉዞ ላይ ነን ማለት ነው፣ ለመቀየር ጉዞ ላይ ነን። እግዚአብሔር ይመስገን። ያው ደሞዝተኛ ሆነናል። ከ YouTube ራሱ ደሞዝተኛ ሆነናል እኛ ማለት ነው። እንግዲህ subscribe እያደረጋችሁ እናንተም አበረታቱን። ያው እኛ ስለሰራን እኛ ቪዲዮ ስለ post ን ብቻ አይደለም የሚከፈለን ማለት ነው። የእናንተ እርዳታነት የእናንተ እይታ ሲኖረን ነው እኛ በደንብ የሚከፍለን YouTube ማለት ነው። ስለዚህ share እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ አበረታቱን እላችኋለሁ ውዶችዬ። የዛሬው ቪዲዮዬ ይሄንን ይመስላል። በቀጣይ ቪዲዮ በተሻለ ነገር እመጣለሁ ብዬ ተስፋ አለኝ። እስከዛ ድረስ መልካም ቀን ይሆንላችሁ። ወዳችኋለሁ።